በኢራን የተቀጣጠለው ህዝባዊ ተቃውሞ ተባብሶ መቀጠሉ ተነግሯል። የኢራን መንግስት በሀገሪቱ ለተባባሰውና የበርካቶችን ሕይወት ለቀጠፈው ነውጥ ቅንብሩን የሰሩት አሜሪካና እስራኤል ናቸው በሚል ምሬቱን አሰምቷል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ኢራን በመካከለኛው ምስራቅ የተቀመጠች ነገር ግን ደግሞ የድፍን ዓለም የጸጥታ ስጋት ናት በሚል በተለይም በእስራኤልና በአሜሪካ ፖለቲከኞች ዘንድ ከክስም ባለፈ በትር ተሰናድቶላታል። ኢራን በበኩሏ ለህልውና ዋናዋ ጠንቅ እስራኤል ናት ስትል እስራኤልን ጨርሶ ከካርታ ለመሰረዝ ደጋግማ መዛቷ ይታወቃል። አሜሪካ ከሁለት ነጥብ ትነሳና ኢራንን በቅርብ እይታ ውስጥ አስገብታታለች። አንደኛው አሜሪካ የዓለም መሪዋ እኔ ነኝ ስትል በመካከለኛው ምስራቅ ቀጠና የጸጥታ ስጋት ናት ባለቻት ኢራን ላይ አፍጥጣለችም አድፍጣለችም። ሁለተኛው ደግሞ በአሜሪካና በእስራኤል መካከል ያለው ታሪካዊ ወዳጅነትና አንድነት መሆኑን እያነሱ የሚያሳዩት ብዙዎች ናቸው። ታዲያ ሁለቱ ሀገራት ኢራን ተሰቅላ ብትሞት እንኳን አያምኗትም ነው የሚባለው። አሜሪካና እስራኤል የፖለቲካው ዓለም ፖለቲከኞችን በተቃርኖ ሲያቃርን እንጂ በስምምነት አስተቃቅፎ የዘለቀበት ሀገርና አጋጣሚ ቢኖር በጥቂት ሀገራትና ለጥቂት ጊዜ ብቻ መሆኑ ይጠቀሳል። ኢራን ዛሬ ላይ ልጆቿ በተቃውሞ ነውጥ ውስጥ ገብተውባት ጭንቀቷ በርትቷል። ለዚህ የኢራን ሰላም መናወጥ በዋናነት መንስኤው ባለፈው መስከረም 17 2022 የአውሮፓውያኑ ቀን ስርዓት አላከበርሽም በሚል በፖሊስ ከተያዘች በኋላ ከተሰማው የማህሳ አሚኒ ሞት በኋላ ነው። የኢራን ባለስልጣናት የገነፈለባቸውና በመላው ሀገሪቱ የተቀጣጠለባቸውን ህዝባዊ ተቃውሞ ለመቆጣጠር በሞከሩ ቁጥር የሌሎችን ሞት መዘከራቸውን ቀጥለዋል። በሀገሪቱ የተቃውሞው ሂደት በዩኒቨርሲቲዎች ሁሉ መዛመቱም ነው የሚነገረው። የኢራኑ መንፈሳዊ መሪ አያቶላ አሊ ሰይድ ካሚኔይ ለመጀመሪያ ጊዜ በአደባባይ ወጥተው የማህሳ አሚኒ ሞት ሐዘን ልባችንን ሰብሮታል፣ ያንን ተከትሎ የተገለጠው ተቃውሞ ትክክል ነው፣ ግን ደግሞ አሉ የኢራኑ መንፈሳዊ መሪ። ግን ደግሞ አንዳንድ ወገኖች ምንም ባልተጣራና ባልተረጋገጠ መንገድ ያስነሱት ተቃውሞ የሀገርን ገጽታ ከማጉደፉም በላይ ለጠላቶቻችን መሳቂያና መሳለቂያ አድርጎናል ነው ያሉት ካሚኔይ። አክለውም አንዳንድ ህገወጥ አካላት በአደባባይ ቁርአንን አቃጥለዋል፣ የእንስቶችን ሙሉ ልብስ በእነርሱ አጠራርም ሂጃብ በተመሳሳይ በእሳት አጋይተዋል፣ ከዚያም አልፎ መስጊዶችንና መኪኖችን አቃጥለዋል ሲሉ ምሬታቸውን መግለጣቸውን የበርካታ የዓለም መገናኛ ብዙሃን ዘገባ ያብራራል። የኢራኑ መንፈሳዊ መሪ አያቶላ ሰይድ ካሚኔይ በኢራን ለተቀሰቀሰው ነውጥ ሁሉንም ጠንሳሾቹም የሆኑ አባባሾቹ አሜሪካና እስራኤል ናቸው ሲሉ ነው ጥርሳቸውን የነከሱት። ይሁንና ካሚኔይ በደፈናው በአሜሪካና በእስራኤል ላይ ወቀሳና ዛቻቸውን ሰነዘሩ እንጂ በቂ ማስረጃ እንዳላቸው የሰጡት ፍንጭ ግን የለም። ካሚኔይ በሀገራቸው የጸጥታ ኃይሎች የተወሰደውም እርምጃ ቢሆን ትክክለኛና ያልሞት ባይ ተጋዳይ ሕግን የማስከበር ስራ ነው ሲሉ ገልጠውታል። በኢራን መላ ክፍል የማህሳ አሚኒን ሞት ተከትሎ በተቀጣጠለው ከባድ የተቃውሞ ሂደት ይህ ዘገባ እስከተጠናቀረበት ጊዜ ድረስ 154 ሰዎች መሞታቸውን የተነገረው። የኢራኑ መንፈሳዊ መሪ አያቶላ አሊ ሰይድ ካሚኔይ ግን የሟቾቹ ቁጥር የጸጥታ ኃይሎቹን ጨምሮ 40 ብቻ ነው ሲሉ ይገልጣሉ። ይሁንና የኢራን የጸጥታ ኃይሎች በትንሹ ከባለፈው የመስከረም ወር አጋማሽ በገነፈለው የተቃውሞ ሂደት ጀምሮ 154 ተቃውሞ አራማጆችን መግደላቸውን የዓለም የመገናኛ ብዙሃን ተቀባብለውታል። በኢራን የተቃውሞ ሂደትና የሟቾቹ ቁጥር መጨመር ጉዳይ ትችታቸውን ያቀረቡት ታዛቢዎቹ ደግሞ የሀገሪቱ ህዝባዊ ተቃውሞ በፖለቲከኞቹ ዘንድ ያለውን ዴሞክራሲያዊ ያልሆነ አስተዳደር የሚያሳይ መሆኑን ያመለክታል ይላሉ። የዋይት ሀውስ ባለስልጣናት በኢራን የተባባሰው ተቃውሞ ጉዳይ አይዋጥ አይተፋ ሆኖባቸዋል። የኢራንን መንግስት ሙሉ ተጠያቂ ያደርጉት በማዕቀብ ናዳ አዳሽቀው አስቀምጠውታል። ሀሳባቸውን ገጥተው ዝም አይሉ፣ የኢራን ህዝብ ሰቆቃ አሳስቦናል ይላሉ። በጥቅሉ ግን የአሜሪካ ባለስልጣናት አሁንም የማዕቀብ መጣል ሀሳብ እንዳላቸው አስታውቀዋል። በመላ ሀገሪቱ ህዝባዊ ተቃውሞው ተባብሷል። በተለይም ደግሞ ኢራናውያኑ የሀገሪቱን መንፈሳዊ መሪ ክፉኛ መቃወማቸውን ዘገባው ያትታል። የኢራኑ መንፈሳዊ መሪ ለሀገሪቱ ጦር ኃይል ዋና አዛዥ አድርገው ነው ራሳቸውን ያስቀመጡት። ካሚኔይ በእስራኤልና በአሜሪካ ላይ ክስና ወቀሳቸውን ያሰሙት ታዲያ ኢራን ያሰለጠነቻቸውን የጦር ኃይል በምታስመርቅበት ስነ ስርዓት ላይ ተገኝተው መሆኑም ነው የተነገረው። የኢራን ባለስልጣናት በአሜሪካና በእስራኤል ላይ ክሳቸውን ሲያቀርቡ ሌላም ማሳያ ያሳያሉ። ኢራን በ14 ሰዎች ላይ ክስ መመስረቷን፣ ኢራን በአንደኛነት የተገደሉባትን የኒውክለር ጠበብቷን ሞህሰን ፋክሪዛዴህን ታነሳለች። ለእኚህ ተመራማሪዋ ግድያ በዋናነት የእስራኤልን መንግስት ተጠያቂ ታደርጋለች።
ኢራን በ14 ሰዎች ላይ ክስ መመስረቷን ትናገር እንጂ ታዲያ ስለ ዜግነታቸውም ይሁን ስለ ማንነታቸው የሰጠችው ፍንጭ የለም። ኢራን፣ እስራኤልና አሜሪካ ሶስቱ ሀገራት ዋናው የመናቆሪያና የመጣያ ነጥባቸው የኢራን የኒውክለር ጉዳይ ነው። እስራኤልና ኢራን ለዘመናት ከዘለቀው ባላንጣነታቸውና ቀጠናዊ ጠላትነታቸው ውጭም ኢራን የኒውክለር ጦር መሳሪያ ባለቤት መሆን የለባትም ስትል እስራኤል አንድም መላውን ዓለም አስተባብራ አሊያም በተናጠል ኢራንን ለመምታት እጇን አፍታታ ቆማለች። አሜሪካን በተመሳሳይ የኢራን ፖለቲከኞች ትዕቢት ከልክ ያለፈ ነው በሚል ኢራንን በማዕቀብ ሰንክላ ከማዳከሟም በላይ በስተመጨረሻው ስብር የሚያደርግ በትሯን ለመሰንዘር ዳር ዳር እያለች ነው። ከዚህ ባለፈም ኢራን በውስጧ ከጠፋው ሰላምና ከገጠማት ህዝባዊ ተቃውሞ ጋር በተያያዘ የምዕራባውያኑ የመገናኛ ብዙሃን የኢራንን ፖለቲከኞች እያብጠለጠሏቸው ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት አልግሜነርን፣ ኤቢሲ ኒውስን፣ ቲቪፒ ወርልድና ቢቢሲን ተጠቅመናል።